አርሰናል አየርላንዳዊውን ድንቅ አማካይ ቪክቶር ኦዚያኖቭናን ከሻምሮክ ሮቨርስ ለማስፈረም ተቃርበዋል። የ16 ዓመቱ ቪክቶር ሁለገብ ተጫዋች ሲሆን የሀገሩ አየርላንድ ሚዲያዎች እንደዘገቡት በአየርላንድ እግር ኳስ ሪከርድ በሆነ ገንዘብ መድፈኞቹን ለመቀላቀል ከጫፍ መድረሱን ገልጿል። ተጫዋቹ dribbler የሆነ፣ ከአማካይ መስመር በተጨማሪ በየትኛውም ቦታ ላይ መጫወት የሚችል ድንቅ ተጫዋች ነው። የሻምሮክ ሮቨርሱ አሰልጣኝ ስቴቨን ብራድሊ ብዙዎች ስለ ዶማን ብቃት ያነሳሉ፣ ቪክቶር የተለየ ብቃት ያለው ተጫዋች ነው ሲሉ ተናግረዋል። 2 ሚሊዮን ዩሮ አርሰናሎች ለሻምሮክ ይከፍላሉ። የ4 ዓመት ኮንትራቱንም የሚፈርም ይሆናል። እስከ 18 ዓመቱ ድረስ በሻምሮክ የሚቆይ ሲሆን በተለያዩ የአውሮፓ ክለቦች የሚፈለገውን ተጫዋች አሳምነው ለአርሰናል እንዲፈርም ያደረጉት አንድሪያ ቤርታ መሆናቸው እየተነገረ ይገኛል። ማንቸስተር ሲቲ ከጣሊያናዊ ግብ ጠባቂ ጂያንሉዊጂ ዶናሩማ ጋር በግል ጉዳዮች መስማማታቸው ተዘግቧል። የማንቸስተር ሲቲ አመራሮች ከፒኤስጂ ኃላፊዎች ጋር ውይይት ላይ መሆናቸው በርካታ የፈረንሳይ ሚዲያዎች እየገለጹ ይገኛል። ኤደርሰን በተመለከተ በጋላታ ሰራይ የተፈለገ ይገኛል። 10 ሚሊዮን ዩሮ ጋላታ ሰራዮች ለማንቸስተር ሲቲ አቅርበዋል። ብራዚላዊ ግብ ጠባቂ ሲቲን የሚለቅ ከሆነ ዶናሩማ በቀጣይ ቀናት ውስጥ ሲቲን ይቀላቀላል የሚል እምነት አለ። ፒኤስጂ እስከ 50 ሚሊዮን ፓውንድ ይፈልጋሉ ተብሏል። ሲቲዎች በአንጻሩ እስከ 43 ሚሊዮን ፓውንድ ለማቅረብ ተዘጋጅተዋል። የዶናሩማ ወኪል የአንዶኒ ራኦላ ወንድም የሆነው ኤንዞ ራዮላ ደንበኛዬ በእንግሊዝ ፕሪሚየር ሊግ ይጫወታል፣ የትኛው ክለብ ይሆናል የሚለው ጉዳይ ግልጽ ይመስለኛል፣ ነገር ግን ሁሉንም ነገር በትዕግስት ማየት አለብን ሲል ኤንዞ ተናግሯል ማለት ነው። ቼልሲ አሁንም አሌሃንድሮ ጋርናቾና ዣቪ ሲሞንስን እንደሚያስፈርሙ የክለቡ ኃላፊዎች በመናገር ላይ ናቸው። ከቼልሲ sporting ዳይሬክተሮች መካከል አንዱ የሆኑት ፓውል ዊንስታንሊ የአንድ ሳምንት ጊዜ ያለን፣ በቀጣይ የሚፈጠረውን እንመለከታለን ሲሉ ገልጸዋል። ካርኒ ቹኩሜካን ለቦሩሲያ ዶርትሙንድ በ25 ሚሊዮን ፓውንድ እንዲሁም አርጀንቲናውን ተከላካይ አንሴልሚኖን ለአንድ ዓመት በሚቆይ ውል ዶርትሙንድን መቀላቀላቸው ይታወቃል። ቼልሲ በቀጣዮቹ 3ና 4 ቀናት ውስጥ ኒኮላስ ጃክሰንን እና ክሪስቶፈር ኢንኩንኩን ለመሸጥ እቅድ አላቸው። ኒኮላስ ጃክሰን በእንግሊዝ ፕሪሚየር ሊግ መቆየት ምርጫው እንደሆነ እየተነገረ ይገኛል። ንኩንኩ ደግሞ ትናንት በተሰማው መረጃ መሰረት አስቶን ቪላ የንኩንኩ ፈላጊ ሆኖ ቀርቧል። ከቼልሲ ኃላፊዎች ጋርም ተጫዋቹን በተመለከተ ውይይት ማድረግ ይፈልጋሉ። ተጫዋቹ በቀድሞ ክለቡ አርቢ ላይፕዚግ እና ባየር ሙኒክ እንደሚፈለግ ስካይ ጀርመኒ መረጃን አጋርቷል። ዣቪ ሲመንስ ለክለቡ ቦርድ ከዚህ በኋላ ጊዜ ማባከን እንደማይፈልግ ተናግሯል። ነገር ግን ስለ ዝውውሩ 100% ዋስትና መስጠት አንችልም፣ ይሄ ማለት በላይፕዚሽ ይቆያል እያልኩ አይደለም ሲሉ የላይፕዚሹ sporting director ሮበን ሽሮደር ተናግረዋል። ጋርናቾ ግን 100% በቀጣዮቹ ቀናት የቼልሲ ተጫዋች እንደሚሆን እየተነገረ ይገኛል። የጣሊያኑ ላጋዜታ ዴሎ ስፖርት እንደዘገበው ሮማ የሊቨርፑል የግራ መስመር ተጫዋች ግሪካዊውን ኮስታ ሲሚካስን ለማስፈረም ለሊቨርፑል ጥያቄ ለማቅረብ መዘጋጀታቸው ተሰምቷል። ባለፈው የውድድር ዓመት 18 የፕሪሚየር ሊግ ጨዋታዎችን ማድረግ የ29 ዓመቱ ሲሚካስ ወደ ጣሊያን በማምራት ለሮማ የመጫወት ፍላጎት አለው ተብሏል። የሮማው አሰልጣኝ ጃን ፒዬሮ ጋስፔሪኒ ለእኔ አጨዋወት ምቹ የሆነ ተጫዋች ካገኘው ለማስፈረም ጥረት አደርጋለሁ፣ ስሙን ግን አልናገርም በማለት ሀሳባቸውን አጋርተዋል። የተጫዋቹ ወኪል የሆነው ፓስቺሌስ ቶንቶሮስ ለግሪኩ ጋዜጣ እንደገለጸው ኮስታስ በሊቨርፑል በመጫወቱ ሁሌም ደስተኛ ነው፣ አሁን ግን ለአዲስ ሕይወት መዘጋጀት አለብህ ሲል የሲሚካስ ወኪል የሆነው ቶንቶርስ አስተያየቱን ሰጥቷል። ማንቸስተር ዩናይትድ ቤልጅየማዊውን ግብ ጠባቂ ሴኔ ላሜንስን ከሮያል አንትወርፕ ለማስፈረም ከጫፍ ደርሰዋል። እስከ 17 ሚሊዮን ፓውንድ ወጪ ሊደረግበት ይችላል ተብሏል። ትናንት የላሜንስ ቡድን የሆነው አንትወርፕ ከሚችለን ባደረጉት የቤልጅየም ፕሮ ሊግ ጨዋታ ሴኔ ላሜንስ በጨዋታው አልተሰለፈም። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም የሴኔ ላሜንስ ዝውውር ከተጠናቀቀ በኋላ አሰልጣኙ አራቱንም ግብ ጠባቂዎች ማለትም አንድሬ ኦናና፣ ባይንዲር፣ ቶም ሂተን እና ላሜንስን ለማፎካከር አቅደዋል የሚል መረጃ መውጣት ጀምሯል። አንድሬ ኦናና በሩበን አሞሪም ስር ቋሚ አሰላለፍ ውስጥ ለመግባት ጥረቱን እንደሚቀጥል በወኪሉ በኩል ማሳወቁን የካሜሮን ሚዲያዎች ዘግበዋል። ማንቸስተር ዩናይትድ የሚቀላቀለው ላሜንስ አዲሱ ቲቧ ኮርቷ ተብሎ ነው የሚጠራው። የቀድሞ የቤልጅየም ብሔራዊ ቡድን ተጫዋች የነበረው ያን ቬርቶገን በቶተንሃም ሲጫወት እናውቀዋለን። ማንቸስተር ዩናይትድ ትክክለኛ ግብ ጠባቂ ነው የፈለገው። እመኑኝ በቀጣዮቹ ዓመታት የ23 ዓመቱ ሴኔ የአሞሪም ቁጥር አንድ ምርጫ ይሆናል ሲል ሀሳቡን አጋርቷል። የጣሊያኑ ኤሲ ሚላን ቪክቶር ቦኒፌስ ለማስፈረም ተቃርቦ የነበረ ቢሆንም ዝውውሩ መቋረጡ ተሰምቷል። የ24 ዓመቱ ናይጄሪያዊ ወደ ጣሊያን አቅንቶ የመጀመሪያ የተባለለትን የሕክምና ምርመራ ቢያልፍም በተለይ በቀኝ ጉልበቱ ላይ ችግር ማሳየቱን ተከትሎ ዝውውሩ ተቋርጧል። የሚላን ኃላፊዎች ሌላ የአጥቂ መስመር ተጫዋች ለማምጣት እንቅስቃሴ ጀምረዋል። ተጫዋቹ ወደ ጀርመን የተመለሰ ሲሆን በቀጣይ አዳዲስ ነገሮች ሊኖሩ እንደሚችል በኢንስታግራም ገጹ አሳውቋል። የኤሲ ሚላኑ አሰልጣኝ ማክሲሚሊያኖ አሌግሪ በክሬሞንሴ ተሸንፈናል፣ በዝውውሩ ተሳትፎ ማድረግ አለብን።